እንዴ ምቀኝነት ነው። እውነቱን እኮ ነው ስታሊን ያለው። ምን አይነት ምቀኝነት ነው ለዚህ ለመከላከያ ሰራዊት እንደዚህ የምታደርጉት? ታንክ ገፍትራችሁ ወደ ገደል የምትከቱት ምን አይነት ምቀኝነት ነው? ምን አይነት ምን አለኛ ብንጠቀምበት፣ ምን አለኛ አፋር ሄደን ትምህርት ቤት ብናፈርስበት፣ ጤና ጣቢያ ብናፈርስበት፣ ህዝቡን ብንቆልበት ምን ችግር አለ? ንገረን እስቲ አንዱ ምንድነው ችግር? ይሄ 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 ችግር ነው በሉት እስቲ። ምን አለ አሁን መከላከያ ሰራዊት ሲፈረጥጥ ሲፈረጥጥ፣ አንተ መፈርጠጥ ግን አይከብድም? እሺ ሲፈረጥጥ እንዴት ነው ታንኩን ወደ ገደል ወስዳችሁ የምትገለብጡት? ምን አይነት ምቀኝነት ነው? እኛ ወደዛ ወደ አማራ ክልል ወደ አፋር ክልል በምናደርገው መስፋፋት ውስጥ ታንኩን ብንጠቀምበት፣ ጤና ጣቢያ ብናፈርስበት፣ መንደሮችን ብናፈርስበት፣ ብናቃጥለው፣ ብናነደው ምንድነው ችግር? እስቲ ይሄ ችግር ነው በሉኝ እስቲ ንገረኛ፣ ንገሩኝ። ይሄ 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 ችግር ነው በሉኝ። በጣም ያዘን ነው። የኢትዮጵያ መከላከያ ሰራዊት የሰራው ስራ እጅግ በጣም ልባችን ተሰብራል። እንዴት እንደዚህ ታደርጋላችሁ? ታንክ ይጎለበጣል። እንዴት ነው እንደዚህ የምታደርጉት? ለTDF እኮ አንድ ታንክ ስለጎለበጣችሁና ስላልጎለበጣችሁ ምንም የሚጎልበት ነገር የለም። ለእኛ መቆጣጠር ከፈለገን ማለት ነው እንቆጣጠራለን። ሁሉ ነገር ነው የምንቆጣጠረው። ራሳችንን ብቻ ነው መቆጣጠር የማንችለው። እና እንዴት እንደዚህ ታደርጋላችሁ? በጣም አዝነናል። እኛ እኮ ታንኩን ከነነፍሱ ብትሰጡን ኑሮ ማለት ነው፣ ታንኩ ከነነፍሱ አስቀምጣችሁ ትታችሁልን ሄዳችሁ ቢሆን ኑሮ እንሸልማችሁ ነበር። እንዴት ነው የምትሸልሙን ብላችሁ ጠይቁኝ። መከላከያ ሰራዊት ታንኩ አለ አይደለ? ለዚህ ለታንኩ አፈሙዝ፣ ረጅም አፈሙዝ አለ አይደለ? እዛ ውስጥ መጀመሪያ ዳቦ አብኩተን፣ የዳቦ ሊጥ አብኩተን እንደ ሙልሙል ነገር አድርገን በዛ አፈሙዙ ላይ እንጠቆጥቅበታለን። ለዚህ ለዳቦ ሊጥ ማለት ነው። ከዛ በኋላ ለዚህ ለዳቦ ሊጥ ጥቅጥቅ አድርገን ከጠቀጠቅነው በኋላ እንተኩሳለን። ስንተኩስ ትኩስ ዳቦ ወደ አማራ ክልል፣ ትኩስ ዳቦ ወደ አፋር ክልል፣ ትኩስ ዳቦ ወደ መከላከያ ሰራዊት። መጀመሪያ በዚህ መልኩ እንሸልማችሁ ነበር። አያችሁ፣ ከነነፍሱ ትታችሁልን ቢሄድ ይሄ ግን አሁን ግን ቆረባችሁ፣ ቆረባችሁ። ይሄን ለእናንተ እናደርግላችሁ ነበረ፣ ግን እናንተ ትኩስ ዳቦ ቆረባችሁ። እሺ፣ ለምንድን ነው? ለምቀኝነት ነው። ላደረጋችሁት ምቀኝነት አስቆርተንባችኋል። ለዚህ ምን አይነት ነገር ነው? ምን አይነት ምቀኝነት ነው? አሁን እኛ ትንሽ ትምህርት ቤት ብናፈርስበት ምን ችግር አለ? ላሞቹ ላይ ከብቶቹ ላይ እንተኩስ ነበረ። ምን አስባችሁ ነው እንደዚህ አይነት ነገር የምትጠቀሙ? በጣም አዝነናል። ከልባችን ነው፣ ከልባችን አዝነናል። እና እኔ ልላችሁ የምፈልገው ነገር ምንድነው? እንደዚህ ነገር ማድረግ አይገባችሁም። በቃ አዝኖናል በጣም። ዓለም ራሱ ካየ ምን ይላችኋል? አሁን እኮ ልክ እንደ አሜሪካ ሰራዊት እኮ አፍጋኒስታን ሲወጣ ሄሊኮፕተር ኮስኩሶ መኪናን ኮስኩሶ እንደወጣ እንደዛ እኮ ነው፣ ኮስኩሶ እኮ ነው የወጡት። በጣም አዝነናል በጣም በእውነት። እንዴ አንተ ጌቸው፣ ጌቸው ና ና ና፣ አንተ ለዚህ መግለጫ አንተ ስጥ። በቃ እውነት ለእኔ ሳቄ እየመጣብኝ ነው። ለእውነት አቡነ አረጋዊ ሳቄ ይመጣብኛል። እንዴ አሁን ምቀኝነት ነው። ለምን ትምህርት ቤት አላፈረስንም? ለምን ጤና ጣቢያ አናፈርስበትም? ለምን ህዝብ አንጨርስበትም? ታንኩ ለምን እንጎለበጣቸውብን ማለት አየሩ። እኔ ለዚህ መግለጫ አልሰጥም። ና ና አንተ ስጥ። አንተ መቼም በፈጣጣው የሌለውን ያለ አድርገህ ማውራት ያልተጻፈ ማንበብ የምትችል አንተ ስለ ና አንተ ና ና ና ለዚህ ለካሜራ ቀጭ በልና መግለጫ ስጥ። አንተ ና፣ አንተ ነው መቼም ትራሱ ምላሱ ተብሎ የምትጠራ እና አይከብድም። አንደኛ መፈርጠጥ ማለት ምን ማለት ነው? ለመከላከያ ሰራዊት ሲፈረጥጥ ታንክ ጎልብጦ ሄደ ስንል የሚሰማ ሰው ራሱ አይስቁብንም እንዴ? ዓለም አይስቁብንም እንዴ? ኧረ በእናትህ ዋ ለዚህ መግለጫ እኔ አልሰጥም እንዴ? መፈርጠጥ እያሳደዱ በየቦታ እየቆጠቀጡን አይደል እንዴ? እየገረፉን አይደል እንዴ? ይኸው መቀሌ ደረስ እኮ፣ መቀሌ ደርሰ እንደገና ፈረጠጠ ሲባል ምን ማለት ነው? አረ ለእኔ ለስሜም ለክብሬም ጥሩ አይደለም እንደዚህ አይነት መግለጫ መስጠት እኔ ይቅርብኝ። ለእውነት አንደኛ ሳቄ እየመጣብኝ ነው። አሁን አረጋይ እንዴ ና አንተ በፈጣጣ አንተ ነው መናገር የምትችለው። ና ና። ዋይ እንዴ ታዲያ እንዴት ነው ታዲያ ለምቀኝነት ሲባል እኮ እኛ ቶምቦላ ሎተሪ ደርሰን ወይ የሆነ ነገር ደርሰን ከዛ በኋላ በቃ አይኑ ደም የለበሰ መከላከያ ሰራዊት አይኑ ደም የለበሰ አይመስል። ስለዚህ እንደዚህ አይነት መግለጫ ለእኔ ይከብደኛል። ና አንተ ስጥ። እና ለዚህ መግለጫ አንተ ስጥ እንጂ ለእኔ ይከብደኛል። በእውነት የሚያስቅ ነው። ዓለም ሁሉ ሰምቶ ሳቃል እኮ ለዚህ ዜና እውነት። ስለዚህ እኔ ለማስተባበያ ለመስጠት ፈልጌ ነበር፣ ግን በእውነት ሳቄ እየመጣብኝ ነው። ና ና ጌቼ ና ና አንተ ስጥ ለዚህ መግለጫ። ና ና ዋይ።